ለእንትን ቤተክርስቲያን ውስጥ ለምንድን ነው ቤተክርስቲያን የምንሳለመው? ለምንድን ነው ቤተክርስቲያን እንትንስ የምንስመው ለምንድን ነው? ግድግዳስ የምንስመው ለምንድን ነው? ምንድን ነው ከመጽሐፍ ቅዱስ አንጻር? እና አብረህ ደግሞ የማተብ ለምንድን ነው የሚደረገው? መስቀለኛ ለምንድን ነው የሚለበሰው? እነዚህ ነገሮች አንድ ላይ።
ጠቅላላ አድርጌ ልመልሳቸው። እነዚህ ያን ያህል mandatory ነገሮች አይደሉም። እውነቱን ለመናገር ከክርስትና ትምህርት አንጻር ነጠላ ለምንድን ነው መስቀለኛ የሚለበሰው? አንገት ላይ ለምንድን ነው መስቀል የሚደረገው? ለምንድን ነው መስቀል የምንሳለመው? ምናምን እነዚህ በጣም በጣም ነጠላ ሌሎች ክርስቲያናዊ ዓለሞች ላይ ሳይኖር፣ okay፣ መስቀለኛ ማድረግ በሌሎቹ tradition ሳይኖር እቺ እንደ ጥያቄ እንትኑ ያን ያህል ውስብስብ አይደለም። እንደዛም ቢሆንም ባይሆንም የምትለውጠው ያን ያህል necessarily የምታፈርሰው ዶግማ የምትመሰረተውም ሃይማኖት አይኖርም። ግን ከተጠየቀ አይቀር ይመለሳል። ምሳሌ አለ። በዚህ በእንትን ላይ ላንብብልህ። በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ፣ ማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብ ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው አለ። ብቻቸውን አወጣቸው። በፊታቸውም እንደ ብርሃን ነጭ ሆነ ይላል። እንደ ብርሃን ምን ሆነ? ነጭ ሆነ። ስለዚህ እኛ የብርሃን ልጆች ነን ስንል፣ እኛ ክርስቲያኖች የብርሃን ልጆች ነን ስንል ነጭ ነጠላ እናደርጋለን። የምን ልጆች? የብርሃን ልጆች ነን። ከጨለማ ወደሚደነቅ ብርሃን ክርስቶስ አምጥተውናል። ከሞት ወደ ሕይወት መጥተናል ብለን ምስክርነት ስንሰጥ ነጭ ነጠላ ለብሳል። ልክ ጌታ በእነሱ ፊት ተለውጦ ብርሃን እንደሆነ እኛም በአሕዛብ ፊት ተለውጠን ብርሃን እንሆናለን። ከዛ represent የምናደርገውም ነጠላችን represent የሚያደርገው ነጭነቱ ጻዳ የሆነ ክርስቶስ ኢየሱስን ለብሰነዋል። ከጨለማ ወደሚደነቅ ብርሃን መምጣታችንን ምን ለማድረግ ነው? ለማሳየት ነው። ይሄ ተግባራዊ ክርስትና ይባላል። ወይም ደግሞ ተግባራዊ practical gospel preaching፣ በተግባር ወንጌልን መስበክ፣ በአንደበት በመናገር በእጅ ምልክት በመስጠት ሳይሆን ተግባራዊ በሆነ መንገድ ወንጌሉን መስበክ። ከዛ የተነሳ ነጭ መልበሳችን ምንን የሚያሳይ ነው ማለት ነው? ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከአሮጌነት ወደ አዲስ ሕይወት፣ ከአዳማዊነት ወደ ክርስቶሳዊነት መምጣታችንን የምናሳይበት ነው። ለምንድን ነው መስቀለኛ የምናደርገው? ቆላስያስ ምዕራፍ 2 ከቁጥር 14 ጀምሮ ምን ብሎ ይናገራል? ምን ብሎ ይናገራል መሰለ? ምን ብሎ ይናገራል መሰለ? በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰ፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ጠላታችን በመስቀል ስለሆነ ተወግዶ የጠፋው፣ ዲያብሎስ ድል የተደረገው በክርስቶስ መስቀል ነው። ስለዚህ መስቀለኛ የምንለብሰው ጠላታችንን ድል የነሳው ክርስቶስ በመስቀል ላይ ነው የሚለው ምስክርነት ለመስጠት፣ even ሰላምታችን ራሱ መስቀለኛ ነው። By the way እንደዚህ እና እንደዚህ ሰላም ስትል መስቀል ሰርተን ነው እኛ ክርስቲያኖች ሰላም እንባባለው። Because መስቀሉ ሰይጣን ድል የተደረገበት ስለሆነ በአንድም በሌላም ሰይጣንን ሽንፈቱን የምናስታውስ የክርስቶስ ወታደሮች ስለሆንን ሰላምታችን ራሱ መስቀለኛ ነው። አንድ ሰው ሰላም ስትል እንዲህ እና እንዲህ criss cross ነው ሰላም የምትለው አይደለ? ይሄ ምናምን የክርስትና ሰላምታ አይደለም። እንደዚህ እና እንዲህ criss cross ሰላም ስትል አንተ እንዲህ ስትል እሱ በተቃራኒ ሆነ፣ አንተ በዚህ እሱ በተቃራኒ ሆነ። ሰላምታችን ራሱ መስቀለኛ መሆኑ በመስቀሉ ክርስቶስ ወገብረ ሰላም በመስቀሉ ስለሚል ማለት በመስቀሉ ክርስቶስ ሰላምን ስላደረገ ሰላምታችን ራሱ መስቀለኛ ነው። ነጠላችንም ራሱ መስቀለኛ የሚሆነው በመስቀሉ ድል አድርጎልናል የሚለውን ትውፊት ይዘን ነው ማለት ነው። ሌላኛው የጠየቀኝ አንገታችን ላይ ለምንድን ነው ማተብ የምናደርገው? ይህም ነገር የተጀመረው ብዙ ጊዜ ምልክት ነው። ወሀቦሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት፣ ለወዳጆች ምልክትን ሰጠሃቸው ይላል፣ ከጠላት ቀስት እንዲያመልጡ መዝሙረ ዳዊት መዝሙር 63 ላይ ለጠላቶች ምልክትን ሰጠሃቸው ከጠላት ቀስት እንዲያመልጡ ይላል። ስለዚህ እኛ ይህንን መስቀል ምልክት የምናደርገው ለምንድን ነው? መስቀል ምልክት የምናደርገው አንድም በክርስቶስ ክርስቲያን የሆነ በወልድ ውሉደ እግዚአብሔር የእግዚአብሔር ልጅነት ማግኘታችንን seal ኣችን ነው፣ ማተማችን ነው። ሁለት ደግሞ ከጠላት ቀስት ከዲያብሎስ ቀስት ስላመለጥንበት በመስቀሉ ክርስቶስ ድል ስላደረገልን ምልክትን እናደርጋለን። ሌላኛው ደግሞ መጽሐፍ ቅዱስ ላይ ከቅዱስ መስቀል ጋር ተያይዞ መስቀል በሁሉ ሕይወታችን ውስጥ አለ። ሰውነታችን በራሱ መስቀል ሰርተን ነው የምንሄደው። ስናማትብ በመስቀል መልክ ነው የምናማትበው። Because እነዚህ ሁሉ ነገሮች ሰይጣንን የዕለተ ዓርቡን ሽንፈቱን ስለሚያስታውሱት እኛ ደግሞ ውጊያችን ከዲያብሎስ ጋር ስለሆነ በክርስቶስ መስቀል ድል ተደርገሃል እያልን የምንሰብክበት መንገድ ስለሆነ፣ ሌላኛው የተጠመቁትን ካልተጠመቁትም ለመለየት ነበረ በሰዓቱ ክርስቲያኖች መስቀል የሚያደርጉት። ያን ሰዓት ላይ በትውፊት ሲጀመር ክርስቲያኖች ሲጠመቁ የተጠመቁትና ያልተጠመቁት ይደበላለቁ ነበር። በጣም በብዛት ሰው ሲጠመቅ ማለት ነው። የተጠመቁ ካልተጠመ እንዴት ትለዩዋል? የተጠመቁት ድብልቅልቅ ሲልባቸው የተጠመቁት ላይ ማህተም ሲያደርጉላቸው ካልተጠመቁት ይለዩቸው ጀመር። ስለዚህ ለክርስቶስ የተለየነን በአንገታችን ላይ ማህተሙን ማድረጋችን በሕይወታችን የሚመጣውን መከራ ሁሉ እንቀበላለን ስንል ነው። ችግር የለውም። ግንብ ሳይሆን የምንስመው ቅድስት ቤተ ክርስቲያንን ነው። እሱም ደግሞ ለምን እንደሆነ ላሳይ፣
ባለማወቅ ነው። ይቅርታ።
እና እሱም ለምን ላሳይ። ምን ይላል መሰለ? እንደዚህ ይላል። ዘጸአት ምዕራፍ 25 ከቁጥር 19 ጀምሮ እንደዚህ ይላል። ከስርየት መክደኛው ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ ይላል። የኪሩቤሉም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛው በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርሱ ይተያያል። የኪሩቤሉም ፊታቸው ወደ ምኑ ይመጣል ይላል። የኪሩቤሉም ፊታቸው ወደ ስርየት መክደኛው ይመጣል። ወደ ስርየት መክደኛው ይመጣል ይልና ከቁጥር አንዴ ከቁጥር 35 ምን ይላል? ከዛ በገበታውንም ለመሸከም መሎጊያዎችን እንዲሰኩባቸው ቀለበቶችም በክፍሉ አቅራቢያ ይሁኑ እያለ እግዚአብሔር መሰዊያውን ይሰራውና ያ መሰዊያ ምን ይሆናል? እግዚአብሔር የቀደሰው ስለሆነ ቅድስተ ቅዱሳን ተብሎ ይጠራል። መሰዊያው ከቁጥር በቅርንጫፍ በአንድ ወገን ሶስቱም የመቅረዙ ቅርንጫፍ በሌላ ወገን ታደርጋለህ እያለ የስርየት መክደኛውን እግዚአብሔር እንዲሰራ ያዘዋል። ማንን? ለሙሴ። ለሙሴ ይህንን ያዘዋል። ለምንድን ነው specifically ይህንን ነገር እንዲሰራ ያዘዘው ምትለኝ ከሆነ በዚያ ላይ ምን ሊያደርግበት እግዚአብሔር መስዋዕትን እንዲሰዋበት ስላደረገ እና የሚነኩትም ሁሉ የተቀደሱ ይሆናሉ ይላል ያንን ቦታ። Okay፣ በብሉይ ኪዳን የእንስሳቶች ደም የሚፈስበት ያ ሰዎችን የሚቀድሳቸው ከሆነ በአዲስ ኪዳኗ ያለችው የእግዚአብሔር ቤተ ክርስቲያን፣ ሕያው የምትታየዋ ቤተ ክርስቲያን፣ መጀመሪያ ስለ እሷ ምን እንደሆነች እንመልከት። ምን እንደሆነች እንመልከት። አንደኛ ጢሞቴዎስ ላይ እንሄዳለን። አንደኛ ጢሞቴዎስ 3:15 ላይ እንሄዳለን። ብዘገይ ግን ይላል በእግዚአብሔር ማደሪያ። ስለዚህ ቤተክርስቲያን ምንድናት? የእግዚአብሔር ማደሪያ። ልብ ብላ፣ ቤተክርስቲያን ምንድናት? የእግዚአብሔር ማደሪያ። ብዘገይም ግን በእግዚአብሔር ማደሪያ ቤት መኖርን እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድ መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። የማን ነው ይላል? የሕያው ምን?
የእግዚአብሔር።
ስለዚህ የእግዚአብሔር ማደሪያ የሆነን ቦታ ከእግዚአብሔር የተነሳ ያ ማደሪያ ቅዱስ ነው ወይስ አይደለም?
ቅዱስ ነው።
ስለዚህ ብትሳለመው ክብር ታገኛለህ እንጂ ውርደት አይሆንም። የምንሳለመው ግንብ አይደለም። እኛ የምንሳለመው by the way ሄደን ይሄ construction መጥቶ የሰራውን ግንብ አይደለም እኛ የምንሳለመው። እነሱ ቢሰሩትም የእግዚአብሔር ማደሪያ ሆኖ የተቀደሰውን ቅዱሳት ሚስጥራት የሚፈጸሙበትን በቅዱሱ ቅባት የከበረውን፣ በቅዱሱ ቅባት የከበረውን የእግዚአብሔር presence ኡ ያለበትን ቅዱሳን በህብረት የሚያመልኩበትን ዘወትር ምስጋና የማይቋረጥበትን የእግዚአብሔር ማደሪያ ነው የምንሳለመው። የእግዚአብሔር ማደሪያ ነው የምንሳለመው። መሳለማችንም ያ ማደሪያ ከእግዚአብሔር የተነሳ ስለሚቀደስ ነው። የቦታ ቅዱስ እንዳለ መጽሐፍ ቅዱስ ላይ ይናገራል። ለምሳሌ ልንገርህ፣ እንደዚህ ብሎ ይናገራል። መዝሙረ ዳዊት መዝሙር 132 ቁጥር 7 ላይ ወደ ማደሪያዎችህ እንገባለን፣ እግሮችም በሚቆሙበት ስፍራ እንሰግዳለን ይላል። ወደ ምን እንገባለን? ወደ ማደሪያዎችህ እንገባለን፣ እግሮችህ በሚቆሙበትም ስፍራ እንሰግዳለን።
ድምፅ ታፍኗል። ድምፅ ታፍኗል። ድምፅ ታፍኗል።
ከኔ ነው ከአንተ ነው አላውቅም። ድምፄ ይሰማል? Guys፣ ይሰማል ድምፄ?
አሁን መጣ፣ አሁን መጣ። አሁን አሪፍ ነው።
ይኸውልህ፣ መዝሙረ ዳዊት መዝሙር 132 ቁጥር 7 ላይ ወደ ማደሪያዎቹ እንገባለን፣ እግሮቹን በሚቆሙበት ስፍራ እንሰግዳለን ይላል። ምን? እግሮቹን በሚቆሙበት ስፍራ እንሰግዳለን።
ስለዚህ ወደ እግዚአብሔር ማደሪያ ስንገባ ያ የእግዚአብሔር ማደሪያ የተቀደሰ ነው። ከዛም የተነሳ የምንሳለመው የእግዚአብሔር ማደሪያ ነው እንጂ ሰዎች የሰሩትን ግንብ አይደለም ማለት ነው። የመልአኩ አትስገድልኝ ንግግር እንዳጠቃላይ እንዳትሰግዱልን አይደለም ያለው መልአኩ። ሁላችሁም እንዳትሰግዱልን ነው ወይንስ አትስገድልኝ ነው ያለው?
አትስገድልኝ
እንጂ እንዳትሰግዱልን ብሎ ለወንድሞች የሚልና ማንም ሰው ለመልአክም ሆነ ለእኛ ልትሰግዱልን አይገባም፣ ለእኛ በፍጹም ስግደት አይገባም ብሎታል መልአኩ አላለው። Specifically አትስገድልኝ ያለው ማንን ነው?
ዮሐንስ።
ዮሐንስ። ከዚህ በፊት መላእክት በመጽሐፍ ቅዱስ ተሰግዶላቸው ያውቃል አያውቅም?
ያውቃል።
ያውቃል። አትስገድልኝ ብለው ሲያውቃሉ አያውቁም። ለምንድን ነው ታዲያ ዮሐንስ ጋር ሲደርስ ብቻ specifically አትስገድልኝ ያለው? ያው መልአኩ ሁለቴ፣ ያውም ዮሐንስ ሁለቴ የሰገደ መልአኩም ሁለቴ አትስገድልኝ ያለበት ዋነኝነት ትልቁ ምክንያቱ የምንረዳው በምልአት መጽሐፍ ቅዱስን ስንረዳ የምናገኘው ነገር ምንድን ነው? ዮሐንስ በመንፈስ ቅዱስ የተሞላ፣ ክብሩ በጣም ከፍ ያለ፣ ራእዩን እንደዚህ ማለት በቀጥታ እየተመለከተ ያለ፣ እንደሱ ያለ የጻፈ የለም በዛ ልክ ስለ እግዚአብሔር መገለጥ። ስለዚህ የዮሐንስ ክብር እጅጉ በጣም፣ ሲጀመር የሰው ልጆች ክብር ከመላእክትም የበለጠ በክብራቸው ቢገኙ፣ በእግዚአብሔር መልክና አርአያ የተፈጠረን ሰዎች ስለሆነ፣ አምላክም ደግሞ የያዘው የእኛም መልክ ስለሆነ ክብራችን በጣም ከፍ ያለ ነው። ስለዚህ በክብሩ የተገኘ በጣም ታላቅ ሐዋርያ ስለሆነ የዮሐንስ ክብር ከመልአኩ ክብር የበለጠ ነው። ባጭሩ የዮሐንስ ክብር ከመልአኩ ክብር የበለጠ ነው። ከዚህ የተነሳ መልአኩ ምን አለ? አትስገድልኝ ብሎ የተናገረው ክብርህ እጅግ ከፍ ያለ ነው። እኔ እናንተ ለእግዚአብሔር ነው የምንሰግደው የሚል መልእክትን ለማስተላለፍ ነው እንጂ ሌሎች ሰዎች ለመላእክትም ሆነ በቅድስና ሕይወት ላሳለፉ ሰዎች ስግደትን እንደማይገባ ሲያስተላልፍ አይደለም። እንደዛ ቢሆን ኖሮማ ዮሐንስ መድገም አልነበረበትም። ይህን ስግደት አንዴ ሲነገረው ሊሰማ ይገባ ነበር። Okay።
ልደት፣ እንትን አሁን ለምሳሌ ኦሪት ዘጸአት ላይ 34፣ ምዕራፍ 34 ከቁጥር 14 ጀምሮ ከቁጥር 14 ጀምሮ ምንድን ነው የሚለው? ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ። ድምጼ ይሰማል?
ይሰማል። ኦሪት ምዕራፍ ስንት?
ኦሪት ዘጸአት።
ኦሪት ዘጸአት ምዕራፍ 34 ቁጥር ስንት?
14።
እስኪ አንብበው፣ ቀስ እያልክ አንብበው። ምንድን ነው የሚለው? ስሙ ምን ይላል?
ቀናተኛ የሆነ የእግዚአብሔር ቅናት ያለው አምላክ ነው። እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ።
ለሌላ ምን አትስገድ ይላል?
አምላክ።
በጣም ጥሩ። ስለዚህ እየተናገረ ያለው እኔ ነኝ አምላክ እንጂ ለሌላ አምላክ አትስገድ እያለ ነው አይደል ያለው?
ለሌላ አምላክ አትስገድ።
መልአክ አምላክ ነው?
አይደለም።
ስለዚህ ይሄ ነገር መላእክትን ይመለከታል።
ግን ልደት፣ አሁን ሌላ ቦታ ላይ እኮ ለኔ የአክብሮት ስግደት የኛ አይመለከትም፣ መላእክትን አይመለከትም።
ስለዚህ ለሌላ አምላክ አትስገድ ነው ያለው እንጂ ለመላእክ አትስገድ ይላል። ለአምላክ አትስገድ ነው ያለው። ለሌላ አምላክ፣ አምላክ ብለህ ለምትሰይማቸው ጣዖታት ሊሆኑ ይችላሉ። ፈጥረውኛል ብለህ ከእግዚአብሔር ውጭ ሌላ ፈጣሪ አስቀምጠህ ለእነሱ ምን አትበል ነው እያለ ያለው እዚህ ክፍል ላይ።
ለሌላ አምላክ አትስገድ።
ስለዚህ አምላክ አድርገው ራሳቸውን ላስቀመጡ ለእነሱ አትስገድ ነው ያለው። ለምሳሌ መልአክ አምላክ ነው ብለን አይደለም እኛ ስንሰግድ፣ ድንግል ማርያም አምላክ ናት ብለን አይደለም ስንሰግድ፣ ጻድቃን አምላክ ናቸው ብለን አይደለም ስንሰግድ የምንሰግደው። So ይሄ ጥቅስ እኛ ለቅዱሳን የምንሰግደውን ስግደት አይቃወምም። ምክንያቱም እያለ ያለው ለሌላ አምላክ አትስገድ ነው እያለ ያለው እንጂ እግዚአብሔር ለመረጣቸውና ላከበራቸው ሰዎች አትስገድ እያለ አይደለም። ግን በእኛ ቤተክርስቲያን ውስጥ the moment ከእግዚአብሔር ውጭ የሆነ ሰው መልአኩ ሚካኤልን አምላክ አድርጎ አምላክ ነው ብሎ ቢሰግድ ይሄ ጥቅስ ይመለከተዋል፣ ከቤተክርስቲያን ይወገዳል። ማርያምን the moment አንቺ አምላክ ነሽ ብሎ ቢሰግድ ይሄ ጥቅስ ይመለከተዋል፣ immediately ወይ ይታረማል ወይ ደግሞ ከቤተክርስቲያን ንብረት ይለያል። እኛ ግን ስንሰግድ አምላክ ናችሁ እያልን አይደለም የምንሰግደው። በእግዚአብሔር የተወደዳችሁ የተመረጣችሁ ናችሁ ብለን ልክ መጽሐፍ ቅዱስ ላይ ሌሎቹ እነ አብርሃም እንዳደረጉት፣ አብርሃም ራሱ እኮ ሰግዷል። ለኬጢ ሰዎች እኮ ሰግዷል እኮ። እግዚአብሔር ራሱ እኮ አዞታል እኮ። ሌላ ራእይ ዮሐንስ ላይ ይመጣላል። በእግር ፊት መጥተው እንዲሰግዱ አደርጋቸዋለሁ ይላል። ኦሪት ራእይ ምዕራፍ 3 ላይ በእግር ፊት መጥተው እንዲሰግዱ አደርጋቸዋለሁ ይላል። ራሱ እግዚአብሔር ለሰዎች እንዲሰገድ ያደረገበት የመጽሐፍ ቅዱስ ክፍል አለ። ራሱ እግዚአብሔር። ታዲያ እግዚአብሔር ቀናተኛ አምላክ ቢሆን ኖሮ እንዳልከው ለሌሎች እንዲሰገድ ማድረግ ነበረበት?
እሺ ሰዎች ያደረጉ፣ እግዚአብሔር አዞስ መደረግ ነበረበት? ቀናተኛ አምላክ ከሆነ ከራሱ ጋር የሚጋጭ አምላክ አለ? የለም። So ስግደት ሁሉ አምልኮ አይደለም የምንለው ከዚህ የተነሳ። ይሄ ጥቅስ ደግሞ በፍጹም ለመላእክትም ለጻድቃንም ለማርያምም አይጠቀስም። ክፍሉ እያለ ያለው ለሌላ አምላክ ነው። እኛ ደግሞ እነሱን አምላክ አላደረግናቸው። አድርገናቸው ቢሆን ኖሮ ልክ ነበር።
እግዚአብሔር ያዘዘበት ቦታ አለ። እግዚአብሔር እንዲሰገድላቸው ያዘዘበት ቦታ አለ።
እግር ስር መጥቶ እንዲሰግድ ራእይ ዮሐንስ ላይ ላውጣል። በፊት እንዲሰግዱ አደርጋቸዋለሁ ይላል። አንዴ ጥቅሱን ቆይ comment ልክፈትና ጥቅሱን የምታስታውሱ ሰዎች እንድትሰጡኝ፣ ያለበለዚያ እኔ አወጣዋለሁ። Comment ልክፈትላችሁና ራእይ ዮሐንስ ላይ ያለውን፣ ራእይ ዮሐንስ ምዕራፍ 3 ላይ ነው ያለው። ጥቅሱን የምታውቁት ራእይ 3:9፣ ራእይ 3:9፣ thank you። ራእይ 3:9 አውጣልኝ ናትዬ brother።
እሺ።
ራእይ 3:9 ላይ ምን ይላል? እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። ምን ይላል? በእግርህ ዘንድ ፊት መጥተው እንዲሰግዱ አደርጋቸዋለሁ። አሁን እዚህ ጋር እግዚአብሔር እኔም እንደወደድኩ ያውቁ ዘንድ፣ ምን እንዳልኩ እንደወደድኩም ያውቁ ዘንድ። ታዲያ እዛ ጋር አትስገድ ያለ አምላክ እንደገና ደግሞ መጥተው እንዲሰግዱልህ አደርጋለሁ ሲል ምን ይመስላል? እስኪ ከዚህ ምን ተረዳ?
የአክብሮት ስግደት።
ስለዚህ የአክብሮት ስግደት አለ ማለት ነው። Yeah፣ ልክ ነህ እናቴ።
እሺ አንተ ላይ ታውጣልኛለህ። ዘጸአት
ተመለሰ።
ዘጸአት 20:14 ላይ ያወጣልኝ።
Okay፣ ዘጸአት ስንት?
20:14።
እሺ፣ አታመንዝር ይላል።
አይ no፣ 14፣ sorry፣ አራት ማለት ነው። እሺ ላንብበው።
አራት ነው። ምን ለማለት ፈልገህ ነው ልልህ እኔ ደግሞ ዘጸአት 4 ስንት? ዘጸአት 4
አራት፣ ዘጸአት 20 4፣ ዘጸአት 20 ቁጥር 4፣ ምዕራፍ 20 ቁጥር 4።
ዘጸአት Okay፣ ዘጸአት ምዕራፍ 20 ቁጥር 4፣ በላይ በሰማይ ካለው በታች በምድር ካለው ከምድርም በታች በውሃም ካለው ነገር የማናቸውን ምሳሌ የተቀረጸ ምስል ለአንተ አታድርግ። ስለዚህ የስግደቱን ጨርሰህ ነው?
አይደለም። Okay፣ አምስትን እንበልና ወደ አራት እንመለሳለን። አምስት የስግደቱን እንጨርስ። አምስትን
ከዛ አትስገድላቸው፣
አብሮ ስለሚሄድ ብዬ ነው ከላይ።
አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ይላል። እሺ፣ እዚህ ጋር ምንድነው ጥያቄ?
አሁን እዚህ ጋር ሁለት ሀሳብ ነው ያመጣው። እዚህ ጋር ነው አትስገድላቸው፣ አታመልካቸው። ገብቷል። አትስገድላቸው፣ አታመልካቸው። አሁን የአምልኮት ብቻ ቢሆን ኖሮ አታመልካቸው ብሎ ብቻ ያልፈው ነበር። አትስገድላቸው ካለ ግን ሌላም አለ ማለት ነው። መስገድም አያስፈልግም፣ ከአምልኮ ውጭ አትስገድላቸው እያለ ነው ማለት ነው እዚህ ጋር አይደል?
አንድ ጥያቄ ልጠይቅ እዚህ ጋር እየተናገረ ያለው በሰማይ ካለው በታችም በምድር ካለው ከምድር በታች በላይ በሰማይ ካለው ይላል፣ በታች በምድር ካለው ከምድር በታች በውሃው ካለው ነገር የማናቸውንም ምሳሌ፣ የማናቸውን ምን፣ ስለምንድን ነው እያወራ ያለው? ምሳሌ። አሁን እዚህ ጋር ስለ መላእክት እያወራ ነው።
No፣ ስለ መላኮች ብቻ አይደለም የማወራው እኮ፣ ስለሚሰገድላቸው ስለ ሁሉም ነው።
እኛ እኮ የምንሰግደው ታዲያ እኮ ለመላእክት ለጻድቃን ነው እና ለቅዱሳን ነው የምንሰግደው። እዚህ ክፍል ላይ ግን በማናቸው ምሳሌ ምን ያለ ነው የሚለው? ምን ያለ? የተቀረጸ።
የተቀረጸው ምስል።
ስለዚህ ስለ ምስል ነው የሚያወራው። ስለ መላእክትም አይደለም፣ ስለ ጻድቃንም አይደለም፣ ወይም ስለ ሰው ልጆችም አይደለም። እያወራ ያለው በምሳሌ አድርገው ቀርጸው ስላስቀመጡት ነገር ነው እየተናገራቸው ያለው እንጂ ስለ መላእክትም አይመለከተውም። ይህ ክፍል ስለ ሰው ልጆችም አይመለከትም። እየተናገረ ያለው በማናቸውም ምሳሌ የተቀረጸ ምን ምስልን እንዳታደርጉ፣ በሰማይም በምድር ቀርጻችሁ አስቀምጣችሁ ያን ነገር መስገድ የተገባ። እኔ ለምሳሌ የአንበሳ ቅርጽ አድርጌ መስገድ አልችልም። የሆነ የሰማይ ቅርጽ ሰርቼ መስገድ አልችልም። ማምለክም አልችልም። የአክብሮትም የአምልኮትም ለነዚህ አይገባም። ቀርጸ ለምታስቀምጣቸው ለየትኛውም ነገር ያ
ምስል ማለት ምንድን ነው? ምስል ማለት ምንድን ነው? ግድ የተቀረጸ ነገር ብቻ ነው ወይስ ስዕልም ነው ጭምር ነው?
የተሳለም ሊሆን ይችላል፣ የተቀረጸም ሊሆን ይችላል። የተሳለም ልታስቀምጥ ትችላለህ፣ የተቀረጸ ልታስቀምጥ ትችላለህ።
እኮ እና ስዕላት ማለት እኮ ነው። ስዕላቶች ላይ ታር መስገድ እንደዛ እሱ አይደለም የሚለው ስዕላት።
አሁን ሀሳባችን ስለ ስዕላት አይደለም። ስዕላት ሲሆን ጥያቄው እየመለስኩልህ ይሄዳል። አሁን ሀሳባችን የአክብሮት ስግደትም ለመላእክትም ለጻድቃንም አይገባም ለማለት አይደል? ናቲ ይህን ጥያቄ ያመጣው።
አዎ። ግን አብሮ አትስገድላቸው።
ስለዚህ ይሄ ስለ መላእክት ገብቶኛል።
Okay፣ ልክ ስለ መላእክቶች ብቻ ሳይሆን ስለ ቅዱሳኖችና ስለ ሌሎችም ነው አንድ ላይ ነው የምጠይቀህ ያሰብኩት።
ናቲ ትንሽ ገብቶኛል። ስለ ቅዱሳን ሰዎች፣ ስለ ጻድቃን፣ ስለ መላእክትም ጭምር እነዚህን ሰብስበን የመጣ ስለ መላእክትም፣ ስለ ቅዱሳን ሰዎች፣ ስለ ሐዋርያትም፣ ስለ ነቢያትም whatever ብቻ ስለ ስዕላት አይደለም። እዚህ ጋር እየተጠያየቅን ያለ ነው። ስግደት ለመላእክት፣ ስግደት ለቅዱሳን ሰዎች፣ ስግደት ለሐዋርያት፣ ስግደት ለነቢያት፣ ስግደት ለመላእክት በሚለው ሀሳብ ነው የመጣ ነው አይደለ? እስካሁን ድረስ እዚህ ጋር የተወያየ ነው። እዚህ አሁን እዚህ ጋር ስንመጣ ይሄ ጥቅስ ላይ አንተ ምን ብለህ ጠየቅከኝ? አትስገድላቸው አታምልካቸውም ስላለ አምልኮትንም ስግደትንም ከልክሏል። የአክብሮት ስግደትንም አምልኮትንም ከልክሏል ነው እያልከኝ ያለው አይደለ? Obviously እንደዛ የጠየቅከኝ። አዎ ልክ ነህ አልኩ። እኔ ደግሞ ግን እዚህ ክፍል ላይ ስለ መላእክት ስለ ሰው ልጆች ነው ወይ የሚናገረው አልኩ። አይደለም። እያወራ ያለው ስለተቀረጸ ምስል ነው። በሰማይም የሆነ ነገር ቀርጸ ማለት ለምሳሌ በሰማይም ካለው ይላል፣ በታች በምድርም ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌዎች ነገር ለምሳሌ በውሃ መልክ አድርገህ ቀርጸ ሊሆን ይችላል። በአንበሳ መልክ አድርገህ ቀርጸ ሊሆን ይችላል። በሆነ ነገር አድርገህ መልክ ቀርጸ አስቀምጠ ማክበርም ማምለክም አትችልም። Yes, of course አይቻልም። ይሄ ግን መላእክትን ሰዎችን እንትን የሚል የሚመለከት የመጽሐፍ ቅዱስ ክፍል አይደለም። ምክንያቱም ስለ ቅርጽ ነው እያወራ ያለው እንጂ ስለ መላእክት ወይም ስለ ሰዎች እየተናገረ አይደለም። So ይሄ ክፍል ለመላእክት የምናደርገውን የአክብሮት ስግደት፣ ለጻድቃን ሰዎች የምናደርገውን የአክብሮት ስግደት አይመለከትም።
Okay፣ ለምሳሌ መላኮች አሁን መንፈሶች ናቸው አይደል? አይታዩም፣ አይዳሰሱም። አሁን መላኮችን ስዕል ስለን ነው አይደለ?
ስለዚህ ቅርጽ ካለ እንደውም እኮ ሲጀመር
ስዕል አይደል? አንደኛው ስዕል ስለን አይደለ? መላኮችን እንትን የምንለው።
ስለዚህ ይሄ ክፍል ስለሚቀረጽ ነገር ካወራ ሲጀመር መላእክት መናፍስት ናቸው፣ እነሱን አይመለከትም።
ነው። ግን እኮ ስዕል እኮ ሰርተን እኮ ግን እንትን እንላቸዋለን እኮ አይደለ?
ስዕል ጋር እመጣለሁ፣ ስዕል ጋር እመጣለሁ፣ ስለ ስዕል እመጣለሁ።
ምስል ካለ እኮ ምስል ካለ በስዕል ውስጥ አብሮ ይገባል ብዬ ነው።
እኮ ስለ ስዕል እመጣለሁ፣ ስለ ስዕል እመጣለሁ።
Okay እሺ።
በስዕላት ስዕላት ላይ ስላሉት ቅዱሳን ስለነሱ እመጣለሁ። አሁን ግን personally ስለ ሰው ልጆች አካል ስላላቸው ስለ ሳልኳቸው ቅዱሳን አይደለም እያወራሁ ያለሁት፣ አካል ስላላቸው ሰዎች መጥቻለሁ አይደለ?
አሁን መጥተሃል፣ አሁን መጥተሃል። አዎ።
Specifically በቅዱሳት ስዕላት መልክ ስለሳልናቸው መላእክት ወይንም ደግሞ ስለሳልናቸው ሐዋርያት ወይም ስለሳልናት እናታችን ድንግል ማርያም አይደለም እያወራን ያለ ነው። አሁን እያወራን ያለ ነው ሕያው ሆኖ ስላለ መልአክ ወይም በስጋ ስላሉት ስለነዛ ነው እያወራን ያለ ነው። ቅዱሳን ብለን ስለምናስባቸው እንጂ በስዕል መልክ ስላስቀመጥናቸው አይደለም። ስለነሱ አይደለም እያወራን ያለ ነው። ከቅዱሳት ስዕላት ጋር ስንመጣ ለምን እንደሆነ እሱን በራሱ ሀሳብና አያያዝ እንመጣ። ምክንያቱም አሁን እየተናገርን ያለ ነው መጽሐፍ ቅዱስ ላይ ለመላእክት የተሰገደበት ቦታ አለ የለም? አለ። ግን እኮ እዚህ ጋር ደግሞ አትስገድላቸው ይላል ብለን የጠየቀኝ። ስለዚህ ስለ ቅርጽ የሚያወራ ከሆነ መላእክትን አይመለከትም። መላእክት የተቀረጹ ነገሮች አይደሉም። ሲጀመር ረቂቃን መናፍስት ናቸው። ስለዚህ ይሄ ክፍል መላእክትን አይመለከትም፣ የሰው ልጆችንም አይመለከትም። ምክንያቱም የሰው ልጆች በእግዚአብሔር አርአያና መልክ የተፈጠሩ ናቸው እንጂ ቅርጽ አይደሉም። ቀርጸ እንደዚህ ፈልጠ የምትሰራቸው አይደሉም። ስለዚህ ይሄ ጥቅስ ለሰው ልጆች የምናደርገውንም ስግደት ለመላእክትም የምናደርገውንም ስግደት አይመለከትም እና ይህንንም ደግሞ እግዚአብሔር የተናገራቸው እስራኤላውያን ከግብፅ በረሃ ወይም ከፈርዖን እጅ በሚወጡበት ሰዓት ላይ ሙሴ ለነሱ ቢለያቸው የላም ቅርጽ ሰርተው ሲያመልኩ ስለተገኙ ይሄ ትእዛዝ ተቀመጠላቸው እንጂ ሰው ልጆችን ወይም መላእክትን አስበው የተደረገ መልእክት አይደለም። እነሱ ከእግዚአብሔር ውጭ ሌላን ነገር ማክበር ማምለክ ስለጀመሩ ነው እስራኤላውያን። ከዛ አንጻር የተጻፈ ነው።
Okay። ስለዚህ አሁን የተቀረጸው ምስል ሲል ምስል ምን ምን ነው የሚያጠቃልለው?
እዚህ ክፍል ላይ ምስል ሲል ለምሳሌ ልክ እስራኤላውያን እንዳደረጉት በጥጃ መልክ ያደረጉት በጥጃ መልክ አድርገው ወርቅ ቀብተው ቀርጸው ወርቅ ቀብተው እሱን እየተሻሹ ለዛ እያመለኩ እያመሰገኑ እንትን እያሉ ነበረ። ስለዚህ ያንን ነገር ለየትኛውም አይነት ለጥጃ ብቻ አይደለም፣ ለየትኛውም አይነት በሰማይም በምድርም ልክ እንደዚህ አይነት ነገር አድርጋችሁ ቀርጻችሁ ማምለክም መስገድም አይገባም አላቸው። Yes፣ ይህ ትእዛዝ ነው። Of course።
ስለዚህ ምስል የሚለው ይሄኛውን ስዕሎችን አያጠቃልልም ማለት ነው። እነዚህ ስዕል አድኖ ምናምን የሚባሉት
ስዕላትን በፍጹም ያ እነሱን የሚያጠቃልል አይደለም። እንደዛማ ከሆነ እግዚአብሔርን ከእግዚአብሔር ጋር ልናጋጨው ነው። ሌላ ቦታ ላይ እኮ ቅረጽ ብሎ የተናገረበትን ቦታ አምጥቼ ላሳይ ነው። የስግደቱ ተመለሰልህ። እኔ ነገሮች
የስግደቱን ጨርሼ በዛም ወደዛው እንድንገባ ብዬ ነው ይሄን ጥቅስ የነገርኩህ።
እሺ ቆያ ናቲ፣ የስግደቱ clear ሆኖልሃል ወንድም አለ?
አዎ clear ሆኖልኛል። እሱ clear ሆኖልኛል።
እግዚአብሔር ተንጠልጥሎ ማለፍ ያለበት ነገር ሊኖር አይገባም። Okay፣ እኔ እንደ አንድ ክርስቲያን ቤተክርስቲያኔም እንደዚህ አላስተማረችኝም። አደፋፍኖ ማለፍ በደንብ ተነጋግረንበት ረግጠን አድምተን clear አድርገን ከዛ ወደ ቀጣይ topic ደግሞ አሁን ከስዕላት ጋር ተያይዞ ያለ ጥያቄ ካለ መጠየቅ። ብዙ ቦታዎች ላይ presence ኣቸው አለ ሲሰገድላቸው አካል ናቸው፣ በቤተክርስቲያን ውስጥ ይገኛሉ የሚለውን ትርጉም እንዲሰጥልን። ስለዚህ በስዕሉ ፊት ስንሰግድ የምንሰግደው ከኛ ጋር የጌታ አካል ሆኖ ስላሉ በስዕሉ አማካኝነት ያንን መስታወት አድርገን በቀጥታ ስግደታችንን የምናቀርበው ለማን ይሆናል ማለት ነው? ለዛ ሐዋርያ ወይም ደግሞ ለዛ ጻድቅ ሰው ይሆናል ማለት ነው።
Okay። እና ስዕሉ ግን የእነሱ መሆኑን በምን እርግጠኛ ናችሁ? ለምሳሌ የቆዩ ናቸው፣ በጣም የቆዩ ናቸው እና የእነሱ ባይሆንስ ስዕሉ?
በትውፊት፣ በቅዱስ ትውፊት።
አሁን መላኮች አሁን ለምሳሌ መላኮች አይታዩም አይዳሰሱም፣ መንፈሶች ናቸው አይደለ? አሁን እነሱ እንዴት ነው እንደዛ ስለን የሰው ስዕል ቢሆንስ? ያ ስዕል አሁን የድሮ የነበሩ ሰዎች የነዛ ስዕል ቢሆንስ?
በመገለጣቸው መላእክት ስንስል ለምሳሌ መጽሐፍ ቅዱስ ላይ እናትዬ ወንድሜ ስዕላዊ የሆኑ ጽሁፎች አሉ የሉ?
Okay፣ አሉ። እሺ።
አሉ። ለምሳሌ በዚህ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ላይ በእጁ የተመዘዘ ሰይፍ የያዘ ሰው አየሁ አለ። በምኑ?
በእጁ።
ስለዚህ አሁን ይሄንን ስዕላዊ ማድረግ ይከብዳል? አይከብድም። ስለዚህ ከዚህ ሀሳብ ከመጽሐፍ ቅዱሱ ንድፈ ሀሳብ እንነሳና እንስላቸዋለን። ለምሳሌ የእመቤታችንን ስንስል ሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ማርያምም ሕፃኑን አቅፋው እንደነበረ ይነግረናል። ስለዚህ ያንን ንድፈ ሀሳብ ይዘን ሴት እንስላለን። ከዛ ሕፃን ልጅ አድርገን የመጽሐፍ ቅዱሱን ሀሳብ ወደ ስዕል መቀየር ይቻላል። ጽሁፍ ወደ ስዕል ይቀየራል። ይህ ምንም የሚከብድ ነገር የለውም። ሀሳቡን ግን ከማን ነው የምናነሳው? ከመጽሐፍ ቅዱሱ ነው የምናነሳው።
Okay። መጽሐፍ ቅዱስ ላይ የሌሉት አሁን ቅዱሳኖች አሉ አይደለ? መጽሐፍ ቅዱስ ላይ የሌሉ እነሱስ እንዴት ነው የሚሳሉት?
በትውፊት፣ በትውፊት።
ምን ላይ ነው የሚገኙት እነሱ? ገድላት ላይ?
በቤተክርስቲያን ውስጥ ለምሳሌ በገድላትም ሊገኙ ይችላሉ። በተለያየ አይነት ቤተክርስቲያን ውስጥ ባሉ ጽሁፎች ሊገኙ ይችላሉ። በቃል ስብከት በመጣ ያላል ከአንዱ በአንዱ በትውፊት ይሄ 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 እየተባለ በሚነገረው በዛ መንገድ። ሌላኛው ደግሞ ታሪካቸውን ከመስማት ስዕላዊ ማድረግ ይቻላል። Not necessarily የሰውየውን ፊት ኮፒ ማድረግ አይጠበቅብም። የስዕሉ ዋነኛ ዓላማ የቅድስና ሕይወቱን ለመግለጽ። ለምሳሌ እኔ አሁን ሐዋርያው ጳውሎስን ልሳለው ብል ቀጥታ ሄድና የእሱን መልክ ጭንቅላቴ ውስጥ እንዲስልልኝ የሚያደርግ የመጽሐፍ ቅዱስ ክፍልን ነው የማነበው። ሐዋርያው ጳውሎስ ተጋዳይ ነው፣ ወንጌል ሰባኪ ነው። ስለዚህ መጽሐፍ ቅዱስ እንደያዘ አድርጌ ብስለው አገልግሎቱን ተመልክቼ ወደ ስዕል መቀየር እችላለሁ። በቀጥታ ጳውሎስን copy paste ማድረግ አለብህ የሚለኝ ነገር የለም። የስዕላትን ማሳሳላቸው የግድ የሰውየውን መልክ አስመስለህ ሳልም የሚልም ትውፊታዊ ትምህርት ስለሌለ ማለት ነው። እሱ ያን ያህል ብዙም የሚያከራክርም ሆኖም አይመጣም መልስ።
Okay። እና ደግሞ ብዙ ጊዜ አሁን እንትን እነዚህ ቅዱሳን ስዕላት የሚባሉት እንትን ሲባል እንሰማለን። ብዙ ጊዜ እንባ ከዓይናቸው ፈሰሰ ምናምን ምናምን የሚባል ነገር አለ ስዕል ላይ የምንሰማው ነገር፣ እና እሱ ነገር እውነት ነው ወይስ ምን ያህል እውነት ነው እሱ ነገር?
እግዚአብሔር ታምራትን ያደርጋል። በዚህ አትጠራጠር፣ ሊያደርግ ይችላል። እኔ በተአምራት ዙሪያ ላይ እግዚአብሔርን question አላረገውም። ለምን መሰለ? በዚህ በማቴዎስ ወንጌል ላይ ስትመለከት ያቺ ዘማዊቷ፣ no, በማቴዎስ ወንጌል 9 ላይ መሰለኝ ደም ሲፈሳት የነበረችዋን ሴት ጨርቁ እንግዲህ cotton ነው፣ garment ነው። Garment ኡ ፈውሷታል። ለምን? የእግዚአብሔር ኃይል ስላለ። ስለዚህ በቅዱሳት ስዕላት በኩል እግዚአብሔር ኃይል አያደርግም ብዬ እኔ አልገድበውም። አፈርን አንስቶ ዓይን ካበራ፣ በጨርቅ በኩል በጴጥሮስ ጥላ ሙታንን ድውይን ካስነሳ፣ በሚታይ ነገር እግዚአብሔር የማይታይ ስራን ይሰራል ብዬ እኔ አምናለሁ። ምክንያቱም question አላደረገውም እግዚአብሔር፣ ፍጥረቱ ሁሉ የእርሱ ስለሆነ ያደርጋል። አምላክነቱ ኃያልነቱ ገደብ የለው ነው። ምንም ችግር የለበት። ላድርግ ካለ የትኛውንም ነገር ማድረግ ይችላል። ድንጋይን ማስለቀስ ይችላል። ከድንጋይ ላይ ውሃን ያፈለቀ አምላክ አይደል እንዴ? ከስዕል ላይ እንባ ቢያወጣ ምን ይገርማል? ከድንጋይ ላይ፣ ድንጋይ ከሆነ ነገር ላይም እኮ ውሃ አውጥቷል እግዚአብሔር። ስለዚህ ተአምራታዊ ነገሮችን question አላደረገውም ጌታዬን። ለምን? እሱ ሁሉን የሚችል አምላክ ስለሆነ።
Okay። ስለዚህ እውነታ ሊኖሩ ይችላል ማለት ነው እነዚህ ነገሮች።
ተአምራት ሊያደርጉ ይችላሉ። Yes፣ ሊደረግ ይችላል።
Okay፣ እሺ።
ምን እኮ በ syringe ውስጥ ያለ መርፌ እንኳን ሲወጋ እያዳነን አይደል እንዴ? እንኳን
Okay፣ እሺ፣ ስለ እንትን ጨርሻለሁ። ስለ ገድላትና sorry፣ ስለ ስዕልና ስለ ስግደት ጨርሻለሁ። ሌሎች ደግሞ አንዳንድ ነገሮች ልጠይቅ፣ አጫጭር ነገሮች ናቸው። እነሱን ልጠይቅና እንጨርስ።
ሌላው ደግሞ ለእንትን ቤተክርስቲያን ውስጥ ለምንድን ነው ቤተክርስቲያን የምንሳለመው? ለምንድን ነው ቤተክርስቲያን እንትንስ የምንስመው ለምንድን ነው? ግድግዳስ የምንስመው ለምንድን ነው? ምንድን ነው ደግሞ አንድ ነገር ያጠፋው ነገር አለ፣ ይቅርታ ትጠይቀኛለህ።
ኧረ እጠይቃለሁ። ምንድን ነው? እዚሁ እጸጸታለሁ። ጥሩ ሰው አለመሆኔንም እዚሁ እመሰክራለሁ።
አይ፣ ለምንድን ነው የአእላፋት ዝማሬ ያልጋበዝከኝ? እንዳለ ሌሎቹ የተዋህዶ ልጆች ጋብዘውኛል፣ አንተ ብቻ ያልጋበዝከኝ።
ይኸውልህ በ1400 ሰው ፊት ይቅርታ ጠይቄያለሁ። እንደውም ማለት ነው ከኔ ጋር ነው የምትሄደው።
አይ፣ ግዴታ ነው።
እንደውም ከኔ ጋር ነው የምትሄደው። ነጭ ልብሱ እኔ ስፖንሰር፣ ነጭ ልብሱ አለ ወይስ እኔ፣ ነጭ ልብሱ አለ ወይስ እኔ ስፖንሰር ልሁን?
የለኝም፣ አልገዛኝም፣ ግን እገዛለሁ።
በቃ no፣ አንተ አትገዛ፣ አንተ አትገዛ። ለዚህ ወንድማችን የቤተክርስቲያን ነጭ ልብስ አልብሰን የአእላፋት ዝማሬ ላይ እንላከው የምትሉ ክርስቲያኖች አንዳንድ ቁጥር ጻፉ። አሁን አንተ mute ታደርጋለህ። አናግሩኝ፣ አናግሩኝ፣ እኔን አናግሩኝ፣ አናግሩኝ። ለእሱ ብቻ አይደለም ለእኔም ነው የሚገዛው። አንድ አይነት ነው ለብሰን የምንሄደው። አንድ አይነት፣ አንድ አይነት እንሄዳለን። እናቴ አብረን እንሄዳለን።
እሺ ሰኞ ነው አይደል?
ሰኞ ነው። ነገ እንደዋወልና ምናምን ነገና እንገዛለን ልብሱን። ነገ ነው ያለን ቀን። ነገ እንገዛና ማለት እንዲህ የሚቆይ ምናምን አይደለም፣ የሚቆይ ምናምን አይደለም።
እንደዋወላለን።
ነገውኑ ነው የምንገዛው guys፣ ነገውኑ። እና ናቲ በጣም ደስ ብሎኛል። ወንድም አለም በርታልኝ፣ እግዚአብሔር ከአንተ ጋር ይሁን።
Okay። እሺ ልትሻ፣ በጣም ነው የማመሰግነው ወንድሜ። እሺ፣ ጊዜህን ሰተክ ብዙ ነገር ስላስተማርከን እጅግ አድርጌ አመሰግናለሁ። ሌሎቻችሁ እዚህ ውስጥ የነበራችሁ 1600 ሰው በጣም ነው የምናመሰግነው። እግዚአብሔር ይባርካችሁ።
አሚን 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 አሚን። እሺ ናቲ በቃ።
እሺ ልትሻ፣ እንገናኛለን።
እሺ ደውላለሁ፣ ደውላለሁ።
እሺ፣ ደውልኝ በፈለገ ሰዓት።
ደውላለሁ፣ እናወራለን።
እሺ ወንድሜ።
ወንድም አለም thank you so much። መልካም።